ሰላም ሰላም የሀገሬ ልጆች፣ እንዴት ናችሁ? ደህና ናችሁ? ያው ባልኳችሁ መሰረት እቃዬን ቀስ በቀስ እያሟላው ነው። ቤቴ ይህን ይመስላል። እንግዲህ በጣም ገና ብዙ ይቀረዋል። እርግጥ ግን ሶፋ እርግጥ አሮጌ ነው የገዛሁት፣ ምክንያቱም አዲስ የምገዛበት አቅም የለኝም። እዚች ጋር ለእኔ የምትመጥናለች፣ even አልጋዬ መሆን ትችላለች። እኔ ደህና ደህና እቃ ነው የምገዛው ስገዛ። ገና እያጸዳዳው ነው። ዛሬ ነው የገዛዛሁት። ብዙ ነገሩን እውነት ለመናገር ብዙ ነገሩን አሮጌ ነው የገዛሁት፣ ምክንያቱም አዲስ የመግዛት አቅም ስለሌለኝ። እዚህ ጋር ይኸውና የምግብ ጠረጴዛው በጣም ደስ የሚል የድሮ እቃ ነው። በጣም ተመችቶኝ ነው የገዛሁት። Even አሮጌ እንኳን ቢሆን ማለት ነው። እንዴት ነው አይታያችሁም? ውስጡ ጣውላ ነው። ይሄኛው leather ነው። በጣም ደስ ይላል። እዚች ጋም አንዳንድ እቃዎች ገዛዝቻለሁ። ብዙውን አሮጌ ሆኖ ግን በጣም ብዙ ጥቅም ላይ ያልዋለ እቃ ነው የገዛሁት አብዛኛውን ማለት ነው። ምክንያቱም ሰዎች ይሄንን አዲስ ነው የገዛሁት እና አሁን በትንሹም ቢሆን እቃዬን እያሟላው ነው። ይቅርታ ቤቴ ዝርክርክ ብሏል። ምክንያቱም ገና እያስተካከልኩኝ፣ ገና በጣም እያስተካከልኩኝ ነው። ይሄንን ይመስላል። እያጸዳዳው ነበር ሽንት ቤቴን ምናምን ምናምን። እያንዳንዱ ነገር like ባህላዊ ቤት ለማድረግ በጣም ጥረት አደርጋለሁ እኔ። እዛ ጋም የልብስ ቅርጫቴ ነው። So ምንድን ነው የምፈልገው መሰላችሁ? Like ባህላዊ ሆኖ quality እቃ ግን በጣም የሚያምር አለ አይደል? እንደሱ ነው ማድረግ የምፈልገው ማለት ነው። ማድረግ የምፈልገው እና በጥቂቱም ቢሆን እያሟላው ነው። ደክሞኛል I swear። እና ይሄንን ይመስላል ጓደኞቼ። ያው ጠዋት ጠዋት እዚች ጋ ነው enjoy እያረኩኝ ቁርሴንም እኔንም የምበላው። ከዛ በኋላ I think አንድ roommate አመጣለሁ ብዬ አስባለሁኝ። ምክንያቱም ይሄኛው ቤት ብቻዬን too expensive፣ ብቻዬን ትንሽ ወደድ ይልብኛል እና አንድ ሰው ከኔ ጋር like በጣም ንጹህ የሆነ ሰው እቃዎቼን take care የሚያደርግ ልክ እንደ ቤቱ ምናምን አመጣለሁ ብዬ ተስፋ አደርጋለሁ። ካላገባሁ ማለት ነው። እስከ ማገባ ድረስ ብዙ ነገር like እኔ አስቸጋሪ ነው በነገራችን ላይ። የቤቴ እቃ ጥሩ ነገር መግዛት ደስ ይለኛል። ጥሩ ነገር እገዛና ከዛ በኋላ ጥሩ ነገር ብዙ ጊዜ ይቆያል። ገባችሁ? ጥሩ ነገር ስትገዙ ረጅም ጊዜ ይቆይላችኋል እና ያስታውቃል፣ ያምራል፣ ቤት ያበራል እና ለዛ ጥሩ ጥሩ ነገር መግዛት ደስ ይለኛል። So ሁሉ ነገር ካሟላሁኝ በኋላ እንግዲህ እንደኔ አይነት ሰው ባል፣ አይ እርግጥ ባል ሊመጣ ይችላል። አሳያችኋለሁ። በእኔም ህይወት ላይ በጣም ብዙ ለውጥ አለ። እኔን ለማየት የጓጓችሁም ሰዎች አንድ ቀን ቁጭ ብዬ እንደ ሊያሾ እየበላውባችሁ እየጠጣውባችሁ enjoy እያረኩባችሁ መምጣቴ አይቀርም። ያው በትንሹ ይህን ይመስላል። እያሟላው ነው። ቃሌን ቃል በገባሁት መሰረት ላሳያችሁ ብዬ ነው። ብዙ ነገር በአንዴ አይሟላም፣ በአንዴ አይስተካከልም። ቀስ በቀስ ነው፣ ቀስ በቀስ ነው። የሆነ ነገር ስትወጡ፣ የሆነ ቦታ ስትሄዱ አንድ ነገር pick ስታደርጉ፣ የሆነ ቦታ ስትሄዱ አንድ ነገር pick ስታደርጉ፣ እንደዛ ካልሆነ በአንዴ ልግዛ ብትሉ አቅምም አይቻልም፣ money ም ደግሞ አይኖርም። You know what I'm saying? ይህንን ይመስላል። ብዙዎቻችሁ ግን ይሄ ምንድን ነው? አንዷ እንደውም በጣም ነው እኔ እዚህ ሀገር አለችኝ፣ እዚህ ሀገር በጣም ረጅም ዓመት ነው የቆየሁት። How እንደዚህ ቤት ልታገኝ ቻልሽ አለችኝ። መንግስት ነው የሰጠሽ ወይስ በራስሽ ነው? እኔ በጣም ረጅም ጊዜ ስኖር መንግስት ቢያንስ 10 ዓመት ከቆየሁኝ በኋላ ነው የሰጠኝ ምናምን ብላ፣ እንዴ ሴትዮ አልኳት። እኔ ላይ ነው እንደ ሂጂና መንግስትሽን ጠይቂ። እንግዲህ this is እኮ የእድል ጉዳይ ነው like ምናምን አልኳት። እና እንዴት 4-5 ዓመት እንኳን ሳይሞላሽ አንቺ እኔ ዋናው ከተማ ነው የምኖረው፣ even አንቺ ገጠር ውስጥ ነው የምትኖሪ ምናምን አለችኝ ሴትዮ ምናምን ብዬ ጤና የለሽም እንዲ አልኳት። ጤና የለሽም እንዲ እንግዲህ ዝም ብዬ እኔ በነገራችን ላይ ልክ እንደመጣሁኝ እዚህ ሀገር ልክ እንደመጣሁኝ በጣም ብዙ challenge ኦችን አልፌ ነው እንትን ያልኩት። በጣም ብዙ፣ እንደውም የሆነ ጊዜ የተወሰነውን ነገር ነግሬያቸዋለሁ so እና ብዙ ነገር አልፌ ነው አሁን even ከዛ መጀመሪያ አካባቢ በጣም ሲከፋኝ ስለነበረ ብዙ ነገር እነግራችሁ ነበረ። ከዛ በኋላ ያለውን ግን በቃ አልናገርም። Like ጠፍቻለሁ፣ completely ጠፍቻለሁ። አይታችሁኝ ከሆነ YouTube ላይ በጣም ጠፍቻለሁ፣ የለውም። ምክንያቱም አንዳንዴ like I don't know ሰዎች በሌላ angle ይወስዱታል። ቪዲዮዋችሁን save አድርገው የሆነ የሆነ ነገር ይላሉ። ሌሎቹ ደግሞ እናንተ በጣም real እያወራችሁ በጣም ተከፍታችሁ or ደግሞ ያልተሳካላችሁን ነገር፣ የተቸገራችሁበትን ነገር የሆነ መፍትሄ ፈልጋችሁ ምክር ፈልጋችሁ ስታመጡ የሆነ አንጀታችሁን ቁርጥ የሚያደርግ ነገር ይጽፋሉ or ይናገራሉ። የሚገርማችሁ ነገር አንዳንዶቹ ነው በጣም ከሚገርመኝ ነገር ቪዲዮዋችሁን አይተው በውስጥ በኩል መጥተው የሚዝረከረኩ ሰዎች በጣም የሚገርሙ፣ ስራ ፈተው ቪዲዮ አይተው ጨርሰው በውስጥ አፈላልገው ፈላልገው እንደዚህ ነው እንደዚህ ነው ሰውን ለማስከፋት ማለት ነው። እኔ ጤነኞች ናችሁ? ጤነኞች ናችሁ ወይ? Like እኔ I don't know በጣም በዚህ ልክ የምትሄዱ ሰዎች ይገርመኛል። አንዳንዶቹ መታችሁ ደግሞ የሆነ ወሬ አውርታችሁ የራሳችሁን life አውርታችሁ ከዛ እኔ ስላልተሳካልኝ አንቺ ለምን ተሳካልሽ አይነት ነገር የምትናገሩትስ ነገር፣ እኔ እንደዚህ አድርጌ እዚህ ሀገር ብዙ አመት ኖሬ በጣም ለፍቼ በጣም ወጥቼ እና ወርጄ ያልተሳካልኝ አንቺ በዚች አጭር ጊዜ ውስጥ እንዴት ሊሳካልሽ ቻለ? ለምን ሊሳካልሽ ቻለ? በየትኛው መንገድ ነው? ሰው እኮ ምክር ይጠይቃል አይደለ? እንደዚህ እንደዚህ ነበር፣ እዚህ ሀገር እንደዚህ ቆይቻለሁ፣ በየትኛው መንገድ አገኘሽ? እንዴት መጣሽ? ቤት ምን አድርገሽ ነው? ምን አልፈሽ ነው? ምን ተጠቅመሽ ነው? ከማን ጋር ተገናኝተሽ ነው? ማን አግዞሽ ነው? የትኛውን system ተከትለሽ ነው? ምናምን ብሎ like እንደ ምክር ይጠይቃላ። No እናንተ አንዳንዶቻችሁ የምትጠይቁት እኔ አልተሳካልኝም፣ በቃ ሊሳካልሽ አይገባም፣ እኔ ያልሆነልኝም ሊሆንልሽ አይገባም፣ ለምን ይሆንልሻል ምናምን የምትሉ አላችሁ። እና በእንደዚህ ወይ አይደለም። ጥያቄ ካላችሁ በስነ ስርዓት እኔ እንደዚህ እንደዚህ አንዷ ልጅ የሆነ ጊዜ እንደውም ይህን ቪዲዮ ተሰሚ ይሆናል ግራም like እኔ ገና እዚህ ሀገር መምጣቴ ነው ከአሰሪዎቹ ጋር ሄጄ ልጠፋባቸው ብዬ እና የዚህኛው city ነው የምገኘው፣ ምንድን ነው ይሄን ያክል ገንዘብ ይዣለሁ፣ የትኛው ጋር location ሽን ላኪልኝ፣ ምንድን ሰዎችሽ ምናምን ምናምን ብዙ ነው ግራም ያጋባ ነገር። አንዳንዴ አንዳንዱ ደግሞ እኔ መሄድ እፈልጋለሁ፣ በየትኛው መንገድ ነው የሄድሽው? This much easy እኮ አይደለም። የሆነ ቦታ ተነስታችሁ አይደለም ከዛ ሀገር ከኢትዮጵያ ተነስታችሁ እዚህ ለመምጣት አይደለም ከአዲስ አበባ ጅማ ለመሄድ በጣም ብዙ ነገር ያስፈልጋችኋል እኮ አይደለ እንዴ? ሰው እኮ ይሄ ሁሉ ሰው ሄደው በቀላል መንገድ አይደለም። አንዳንዱ ደግሞ የእድል ጉዳይ ሆኖ ብዙ አስቸጋሪ ነገሮችን ቢኖሩት ይወጣል። Like እናንተ ወታችሁ እኔ መሄድ እፈልግ ነበር፣ እንዴት ነው የሄድሽው? ንገሪኝ መንገዱን። በእንደዛ ቢሆን ስንቱ በወጣ እኮ፣ ስንቱ ወደ አሜሪካ ብትሉ ወደዚህ ሀገር ብትሉ ወደ like ወደሚፈልግበት ሀገር በሄደ ነበር። This much easy ቢሆን፣ አንድ ሰው በሄደበት መንገድ ቢሆን፣ ለምሳሌ እኔ በባል መጣሁኝ፣ yeah እናንተ በባል መምጣት ትችላል አላችሁ ባል የሚሆናችሁ ሰው እዚህ ወይስ እኔ ባል ልሆንላችሁ ነው የምትፈልጉት? ግርም እኮ ነው የምትሉኝ እንዴ። ስትጠይቁ የሆነ ነገር አማክሩ እንጂ በዛ ሰው በሄደው መንገድ ሊሄድ አይደለም። ሰውን አትሳደቡ፣ ሰውን አትዝለፉ። ሰው በተከፋ ምክር በፈለገበት ሰዓት ቅስም አትስበሩ። Like የሚጠቅም ነገር አስቀምጣችሁ ሂዱ። Even ይህንን ነው የምላችሁ። ሌላ ወሬ ውስጥ ገባሁኝ አይደለን? Anyway በጣም ቤቴን አሳምሬ ጨርሼ ከዛም በኋላ እንዲህ ሻይን ይዤ ምኔን ይዤ coffee ን ይዤ ቁጭ ብዬ ደግሞ face to face እናወራለን። እስከዛ ድረስ ሰላማችሁ በያላችሁበት ይሁን። ያገሬ ልጆች ውድድ ነው ማድረጋችሁ። ስኬት በያላችሁበት ይሁንላችሁ። Bye bye።